የኮቪድ-19 የማህበረሰብ አቀፍ ንቅናቄ ምርመራ መርሃ ግብር ዛሬ ይፋ ሆነ። የጤና ሚኒስቴር 17 ሚሊዮን አባወራዎችንና እማወራዎችን በመድረስ የኮቪድ-19 ሀገራዊ ስጋትን ለመቆጣጠር የሚያስችል መርሃ ግብር ስለመሆኑም ገልጿል። የዚህ እቅድ የመጀመሪያ ትግበራ አካል የሆነው ከባለድርሻ አካላት ጋር የሚደረገው ውይይት በዛሬው ዕለት በአዲስ አበባ ከተማ እየተከናወነ ይገኛል። በዚህ የውይይት መድረክ ላይም ሚኒስትሮች፣ የክልል ርዕሳነ መስተዳድርና የክልል ጤና ቢሮ ኃላፊዎች እየታደሙበት ይገኛሉ። በስፍራው የምትገኘው ባልደረባችን ቆንጂት ዘውዴ ናት። አሁን ተጨማሪ መረጃዎችን ልታደርሰን በቀጥታ ስልክ መስመራችን ላይ ትገኛለች። ቆንጂት፣ እንደምን ውለሻል? ያሉሽን መረጃዎች ለተመልካቾቻችን ማድረስ ትችያለሽ።
አመሰግናለሁ ሶዶ። እንደምን ውለሃል? ተመልካቾችስ እንደምን ውላችኋል? እንግዲህ ይህ የተጠናከረ ማህበረሰብ አቀፍ ንቅናቄን በመፍጠር የሀገራችንን የኮቪድ-19 ወረርሽኝ ሂደት ለመቆጣጠር የአንድ ወር መርሃ ግብር እንግዲህ ይፋ መደረጉ ከሰሞኑ እውን ነው። በዚህም በመላ ሀገሪቱ 17 ሚሊዮን የሚሆኑ አባወራዎችና እማወራዎችን በመድረስ 80 ሚሊዮን የሚሆኑ ዜጎችን ነው እንግዲህ ለማዳረስ እቅድ የተያዘው። ለዚሁን መሆን እንግዲህ ሁሉም ዜጋ ኃላፊነት ቢኖርበትም በተለይ ከፍተኛ አመራሮች፣ ሚኒስትሮችም ንቅናቄውን ስራ በዋናነት እንዲመሩት ባሳለፍነው ሳምንት ጠቅላይ ሚኒስትር ዶክተር አብይ አህመድ ማሳሰባቸው ይታወሳል። እንግዲህ ወርደው በማህበረሰብ ውስጥ የግንዛቤ ማስጨበጫ ስራዎችን እንዲሰሩ የዚሁ ተግባር እንግዲህ የመጀመሪያው መድረክ ነው። ዛሬ ሚኒስትሮቹ፣ የክልል ርዕሳነ መስተዳድር፣ የክልል ጤና ቢሮ ኃላፊዎች፣ የሃይማኖት አባቶች፣ አርቲስቶች እና የተለያዩ ተቋማት የተውጣጡ ባለድርሻ አካላት በተገኙበት የተጀመረው ይህ መርሃ ግብር ኮቪድ-19 በሀገራችን ከተከሰተ ጀምሮ በርካታ የመከላከል ስራዎች የተሰሩ መሆኑን እንግዲህ ጠቅሰዋል። በመድረኩ ላይ የተገኙት ምክትል ጠቅላይ ሚኒስትር ደመቀ መኮንን ይህ እንግዲህ ስርጭቱን ለመግታት የሚሰራው ስራ ውጤታማ ከመሆን ይልቅ የቫይረሱ ስርጭት እየጨመረ ከጊዜ ወደ ጊዜ እየተስፋፋ መምጣቱን ነው እንግዲህ የተገለጸው። ይህን ለመግታት ያለመ ነው እንግዲህ መርሃ ግብር ከሰሞኑ በአንድ ወር ውስጥ ተግባራዊ እንዲደረግ ይፋ የተደረገው። የዚህ ቫይረስ ስርጭት ለመቆጣጠር ማህበረሰቡ ከዚህ ቀደም የተገብራቸው የነበሩ የመከላከያ መንገዶችን እየተረሱ መምጣታቸውን ተከትሎም ይህንን የማስታወስ ስራ ንቅናቄው አቅፎታል። እንግዲህ በዋናነት ሊሰራ የቫይረሱ ስርጭት ለመገንዘብ ይህ ዘመቻ ዋነኛ መሆኑም ነው የተጠቀሰው እንግዲህ በዛሬው መድረክ ላይ። ምክንያቱም በዚህ አንድ ወር ውስጥ እነዚህ 17 ሚሊዮን የሚጠጉ አባወራዎችና እማወራዎች ላይ በሚደረግ የመለየት ስራ ቫይረሱ ምን ደረጃ ላይ ነው ያለው በሀገር አቀፍ ደረጃ የሚለውን ለመለየት እንደሚቻል ነው የተጠቀሰው። የተቀመጡ ክልከላዎችን ለመፍቀድም ሆነ ለማጥበቅም እንዲሁ ይህ የዘመቻ ስራ ወሳኝ መሆኑ ተቀምጧል። ኮቪድ-19 በሀገራችን ከተከሰተ ጊዜ ጀምሮ እንግዲህ የተለያዩ ክልከላዎች ተቀምጠዋል። እነዛ ክልከላዎች ይቀጥሉ ወይንስ ይቅሩ የሚለውን በዚህ የአንድ ወር ውስጥ መርሃ ግብር የሚታየው ውጤት ነው የሚወስነው ነው የተባለው። እንግዲህ በቀጣይ ባሉ ጊዜያትም ቢሆን ህይወት ከኮቪድ ጋር የምትቀጥል ቢሆንም ስጋቱን ለመቀነስ ግን ይህ የዘመቻ ስራ ውጤታማ መሆን እንደሚገባው ነው ምክትል ጠቅላይ ሚኒስትሩ ያሳሰቡት። ሌላው እንግዲህ የጤና ሚኒስትር ዶክተር ሊያ ታደሰ አሁን ላይ ያለውን የቫይረሱን ስርጭት የተወሰነ ውይይት መግለጫ ጥናታዊ ጽሑፍ የሚመስል ነገርም አቅርበው ነበረና በዚህም አሁን በዓለም ላይ 19 ሚሊዮን የተሻገረው የቫይረሱ ስርጭት በሀገር አቀፍ ደረጃ ከ20 ሺህ በላይ መሆኑ እንዲሁም ደግሞ በአፍሪካ 9 ሚሊዮን የሚጠጋ መሆኑን ጠቅሰዋል። እንግዲህ በዓለም ላይ እየተከሰተ ያለው ሞት ኢትዮጵያ 1.7% የሚሆነውን እንደምትሸፍን ነው የጠቀሱት። ከዚህ ባለፈም አሁን ላይ የመመርመር አቅም እየጨመረ በመምጣቱ ከ8 9 ሺህ የሚሆኑ ሰዎችን በየዕለቱ እየመረመሩ መሆኑን እና ከዚህ በኋላ ግን በተለይ በዚህ በአንድ ወር መርሃ ግብር ውስጥ እስከ 15,000 የሚጠጉ ሰዎችን በመመርመር መለየት የሚያስችል ስራዎችን እንደሚሰራ ነው ይፋ ያደረጉት። የሆነ ሆኖ ግን በዚህ የአንድ ወር መርሃ ግብር ውስጥ ሁሉም ዜጋ የሚመለከታቸው አካላት ሁሉ እስከታች እስከ ወረዳ ድረስ ዘመቻውን እንዲሳተፉና ለውጤታማነቱ በጋራ እንዲሰሩ ምክትል ጠቅላይ ሚኒስትሩ ጥሪ አስተላልፈዋል። በተለይም ደግሞ መስከረም ወር ላይ የሚከፈተው የመደበኛ ትምህርት መርሃ ግብሩ ይጀምር አይጀምር የሚለውን ለመወሰን ተማሪዎችና መምህራን የዚህ መርሃ ግብር ዋነኛ ተሳታፊ እንዲሆኑም ነው ጥሪ ያስተላለፉት። ሁሉም በማህበረሰቡ ውስጥ ተሰሚነት ያላቸው ሰዎች ሁሉ ለዚህ መርሃ ግብር ውጤታማነት የበኩላቸውን እንዲያደርጉ የሚል መልእክት ነው የተላለፈው። ሶዶ ባጭሩ ሌሎች መረጃዎችን አካትቼ በማታው የፋና 90 መርሃ ግብር መረጃዎችን ባቀርብ ይሻላል ለተመልካቾች።
መልካም ባልደረባችን ቆንጅት ዘውዴ ላደረስሽን ዘገባ ከልብ አመሰግናለሁ። ባለሽበት መልካም ቀን።